ሰላም ሰላም ውድ አድማጮቻችን፣ ይህ የስፖርት ነው። ውድ አድማጮቻችን፣ ባለፉት 24 ሰዓታት አርሰናልን የሚመለከቱ አዳዲስ መረጃዎችን ተመልሻለሁ። እንግዲህ አርሰናል ነገ ከአትሌቲክ ቢልባኦ ጋር የወዳጅነት ጨዋታውን የሚያደርግ ይሆናል። ስለዚህ በዝውውር መስኮቱ ሳምንት የቀረውን የእንግሊዝ ፕሪሚየር ሊግ ከመጀመሩ በፊት አዳዲስ ተጫዋቾችን ማስፈረም ይፈልጋል። በተለይ በጣም ደካማነቱ የታየው የአርሰናል የግራ መስመር ከጊዜ ወደ ጊዜ አሳሳቢ እንደሆነ እንደቀጠለ ነው የሚገኘው። አንዳንድ አስተያየቶችን እያየው ነበር በትንታኔው ረገድ፣ በተለይ የተደረገው የቪያሪያሉ ሽንፈት ላይ ማርቲኔሊ ከባድ የሆነ ወቀሳ እየደረሰ ይገኛል። ብዙዎቹ አስተያየቶች ልክ ናቸው። ከተጫዋቹ ካየነው ምርጥ ብቃት አንጻር የአቋም መውረድ ይታያል። ነገር ግን አንዳንድ አስተያየት ሰጪዎች ደግሞ ምንድን ነው የሚሉት? አርሰናል በጣም ብዙ ጊዜ ወደ ቀኝ አዘንብሎ የሚጫወቱ ተጫዋቾች በጣም በብዛት አሉ። በ10 ቁጥር ቦታ የሚጫወተው ኦዴጋርድ ሙሉ በሙሉ ወደ ግራ አዘንብሎ ነው የሚጫወተው። ቤን ዋይት overlap የሚያደርግለት አሁንም በቀኝ በኩል ነው። በጣም በሚያሳዝኑ ቡካዮ ሳካን ጨምሮ ማለት። ስለዚህ አርሰናል በቀኝ በኩል ያለውን የቡድን መዋቅር ወደ ግራ በኩል ማምጣት አለበት የሚል ነው። አርሰናል አንደኛ overlap የሚያደርግ የመስመር ተጫዋች ያስፈልገዋል። ሁለተኛ ደግሞ የ10 ቁጥር ሚናን መጫወት የሚችል፣ በግራም በቀኝ መጫወት የሚችል ተጫዋች ያስፈልጋል። አርሰናል ግራና ቀኙን balance ባደረገ ቁጥር የመሀል አጥቂውም የሚጠቀም ይሆናል፣ በተለይ በቪክቶር ዮኮሬስ ጉዳይ። ስለዚህ ይህንን ለማድረግ ደግሞ በዚህ ቦታ ላይ የሚፈልጓቸው ተጫዋቾች አሉ። አርሰናሎች ብዙ ተጫዋቾችን እያናገሩ ይገኛሉ። አንድሬ በርታ የሚለቁ ተጫዋቾችን ተመርኩዞ የግራና የአማካኝ ተጫዋችን የማስፈረም እቅድ አለው። ከሁለት አንዱ የማይሳካ ከሆነ ግን የግራ መስመር ተጫዋችን ተቀዳሚ የአርሰናል የእቅድ የዝውውር አካል ነው። ሰላም ሰላም ውድ አድማጮቻችን፣ ይህ የያ ስፖርት ነው። የያ ስፖርትን like፣ share፣ comment፣ subscribe ማድረጋችሁን አትርሱ። የእናንተ like፣ share፣ comment፣ subscribe ብዙዎቹ ጋር እንድንደርስ ያግዘናል። እንግዲህ ውድ አድማጮቻችን፣ የመጀመሪያው መረጃችን የሚሆነው አዴሞላ ሉክማንን የሚመለከት ነው። የ27 ዓመቱ የአትላንታ የመስመር ተጫዋች አርሰናሎች አሁንም ከዚህ ተጫዋች ጋር ንግግርን እያደረጉ ይገኛሉ። በውድድር ዓመቱ በሁሉም ውድድሮች 20 ጎልና 7 assist ኦችን ማስመዝገብ ችሏል። በጣሊያን ሴሪያ ብቻ ካየን በ31 ጨዋታዎች 15 ጎልና 5 assist ማድረግ ችሏል። አርሰናሎች ለዚህ ተጫዋች እስከ 45 እስከ 50 ሚሊዮን ዩሮ፣ ከ32 ሚሊዮን ፓውንድ እስከ 35 ሚሊዮን ፓውንድ ማውጣት የሚችሉ ከሆነ ይህንን ተጫዋች የማስፈረም እድል አላቸው። ነገር ግን ይህንን ተጫዋች በሚመለከት አሁንም ከባድ የሆነ ፉክክር ይጠብቃቸዋል። አርሰናሎች የግራ መስመሩን በሚመለከት የሚፈልጉት አዴሞላ ሉክማን የመጀመሪያ ተመራጫቸው ባይሆንም በዝውውሩ ግን እንቅስቃሴዎችን የሚያደርጉ ይሆናል። ሁለተኛ የሚሆነው አንቶኒ ጎርደን በሚመለከት ነው። አንቶኒ ጎርደን ግን አሌክሳንድር ኢሳክ የሚለቅ ቡድኑን ከሆነ ይህ ተጫዋች የመልቀቅ እድሉ ጠባብ ይሆናል። የአርሰናል ሌላኛው ተመራጭ ሮድሪጎ ነው። አድማጮቻችን፣ ሮድሪጎን በሚመለከት አርሰናሎች ይህንን ተጫዋች የ24 ዓመቱን ብራዚላዊ ተጫዋች ለማምጣት ከማድሪድ ጋር የመጀመሪያ ንግግራቸውን አድርገዋል የሚሉ የእንግሊዝ ሚዲያዎች በጠቅላላ ወጥተዋል። ይህ መረጃዎችን ስታዩ እንግዲህ ይህ ተጫዋች የ24 ዓመቱ ላይ ይገኛል። በቀጣይ ዓለም ዋንጫ አለበት። ስለዚህ ለመመረጥ ሲል በሪያል ማድሪድ ቤት bench የሚቀመጥ ከሆነ አንቸሎቲ ያለመምረጥ እድላቸው ሰፊ ስለሚሆን ይህ ተጫዋች ለመጫወት ወደ አርሰናል የመምጣት እድል ሊኖር ይችላል። አርሰናሎች በውሰት የመግዛት ግዴታ ባለበት ነው ይህን ተጫዋች ለማምጣት ፍላጎት ያላቸው። 13 ጎል እና 10 assist ኦች አሉት። ይህ ለተጫዋቹ የሚጠቅም፣ አርሰናልንም በውድድር ዓመቱ ላይ ምርጥ ብቃቱ እንዲያሳይ የሚያግዝ ነው። የሮድሪጎ መምጣት አርሰናል ከመስመሮች መካከል እድሎችን መፍጠር የሚችል፣ dribble ማድረግ የሚችል፣ ጎሎችን ማስቆጠር የሚችል ተጫዋችን የሚያገኝ ነው የሚሆነው። አርሰናል አሁንም ቢሆን የባለፉት ዓመታቶች ችግሮች ቡድኑ ላይ እንዳሉ የቪያሪያሉ ጨዋታ የሚጠቁም ነው። ስለዚህ ይህንን መሻሻል የሚያስፈልግ ነው እና በተለይ የሮድሪጎ የሚመጣ ከሆነ ትልቅ እድሎችን የሚከፍት ይሆናል። አርሰናል እንግዲህ የተጫዋቹን 250 ሺህ ሳምንታዊ ደሞዝ የመክፈል ሁኔታ ትንሽ አስቸጋሪ ሊሆንበት ይችላል። ነገር ግን ድርድሮችን የሚያደርግ ይሆናል። አርሰናል በሚቀጥሉት ጊዜያቶች እንኳን ገብርኤል ሄሱስን መልቀቅ ተከትሎ የእሱን ደሞዝ መጠቀም የሚችሉበት እድል ሊኖር ይችላል። ነገር ግን አርሰናል ብቻ አይደለም የሚፈልገው ይህን ተጫዋች፣ ሊቨርፑል ሉዊስ ዲያዝ መሸጡን ተከትሎ ይህንን ተጫዋች ለማስፈረም እንደሚፈልግ ይታወቃል። ኤቤሬቺ ኤዜ፣ አርሰናልን ስናስብ ስለ ኤዜ በየቀኑ እያወራን እንገኛለን እና ዛሬ ዘ ታይምስ እንግዲህ አርሰናሎች ንግግሮችን ከክሪስታል ፓላስ ጋር ከፍተዋል። ይህንን ተጫዋች ለማምጣት 60 ሚሊዮን ፓውንድ መክፈል ይጠበቅባቸዋል። አርሰናሎች እስከ 52 53 ሚሊዮን ፓውንድ ድረስ የመክፈል ፍላጎት አላቸው። ድርድሮችን የሚያደርጉ ይሆናል። ሳሚ ሞክቤል እንዳወጣው ከሆነ ደግሞ አርሰናል ትሮሳርድ እና ፋቢዮ ቪዬራን ቅድሚያ ለኤብሬቺ ኤዜ ከመሞከሩ በፊት ከቡድኑ መሸኘት ይፈልጋል። እንግዲህ ትሮሳርድ የመጨረሻ ዓመት ኮንትራቱ ላይ ነው የሚገኘው። ተጫዋቹ ለመልቀቅ እድሎች አሉት። ነገር ግን ተጫዋቹ ይለቃል ወይ ትንሽ አሳሳቢ የሆነ ጉዳይ ነው። ትሮሳርድ አንድ ዓመት ኮንትራቱ ላይ መቅረቱን ተከትሎ የሚፈልጉትን ቡድኖች ምርጫው አድርጎ የሚለቅ ከሆነ መድፈኞቹ ደስተኛ ነው የሚሆኑት። 30 ዓመቱ ላይ ይገኛል። ምክንያቱም አንድ ዓመት የመጨረሻ ዓመት ኮንትራቱ ላይ አንድ ተጫዋች ከተገኘ በኋላ ከጥር በኋላ በቦስማን ሕግ መሰረት መደራደርን ይችላል። ሁለተኛ የሚሆነው ደግሞ አርሰናሎች የዚህ ተጫዋች የሚያገኙት ገንዘብ እየቀነሰ ይመጣል። ስለዚህ ይህንን ተጫዋች መልቀቅ ላይ አርሰናሎች አተኩረው እየሰሩ ይገኛል። ፋቢዮ ቪዬራ አሁንም በብዙ ቡድኖች ይፈለጋል። ነገር ግን ተጫዋቹ ቅድሚያ የሰጠው ለስቱትጋርት ነው። ስቱትጋርት እንግዲህ ወደ አልሂላል በጥሩ performance ላይ የሚገኘው አልሂላል እንግዲህ ሚሎሽን መውሰዱን ተከትሎ ይህን ተጫዋች ይፈልጉታል። ነገር ግን አርሰናል ከፍተኛ ገንዘብ ለዚህ ተጫዋች ይፈልጋል። ያንን ገንዘብ ይቀርብለታል ወይ ትልቁ ጥያቄ ነው። አርሰናሎች እነዚህ ተጫዋች ከሸጡ በኋላ ግን ኤዜ እንግዲህ እሁድ በኮሚኒቲ ሺልድ ጨዋታ አርሰናል ሊቨርፑል እና እንዲሁም ደግሞ ክሪስታል ፓላስ ሲገናኙ ኤዜ የመሰለፍ እድል ይኖረዋል። ስለዚህ አርሰናሎች አንዱ እንግዲህ ቀድመው እንቅስቃሴዎችን ያደርጋሉ አያደርጉም ተብሎ ይጠበቃል። ነገር ግን ማርክ ጉሂም የመቆየት እድሉ ሰፊ እንደሆነ ታውቋል። ስለዚህ በሚቀጥሉት ጊዜያቶች የሚጠበቀው አንዱ ይህ እንቅስቃሴ ነው የሚሆነው። አርሰናሎች በዝውውር መስኮቱ ላይ ዚንቼንኮን በሚመለከት አሁንም እንግዲህ ፉልሃም የዚህ ተጫዋች ፈላጊ ናቸው። ነገር ግን ሮቢንሰን የሚለቅ ከሆነ ነው ይህንን ተጫዋች የሚተኩት እንጂ በቀጥታ ወደ ዝውውሩ ገብተው አይደለም። ሌላኛው የሚሆነው ካርል ሄንን የሚመለከት ነው። በቫላዶሊድ በውሰት ያሳለፈው ካርል ሄን አሁን ደግሞ አርሰናል ሊለቅ በብዙ ክለቦች ይፈለጋል። አዲሱ ክለብ ሬንጀርስ ሆኖ መጥቷል። አርሰናሎች እነዚህን ተጫዋቾች መልቀቅ ላይ አተኩሮ እየሰሩ ነው። የኔልሰን እና የፉልሃም ጉዳይም 15 ሚሊዮን ፓውንድ ነው። ነገር ግን በኔልሰን በዚህ ተጫዋች ጉዳይ ላይ ፉልሃም በውሰት ነው መውሰድ የሚፈልጉት። አርሰናል በቋሚ ነው በውሰት የመግዛት አማራጭ ባለው፣ የመግዛት ግዴታ ባለው አርሰናል እንዲሆን ይፈልጋል። ስለዚህ ድርድሮቹ የሚጠበቁ ነው የሚሆኑት። ለቢልባኦ ጨዋታ ካላፊዮሪና ትሮሳርድ የመድረሳቸው ጉዳይ አሁን እርግጥ እየሆነ መጥቷል። ሳምቢ ሎኮንጋ ምንም አይነት የጨዋታ ጊዜን አላገኝም። እንግዲህ አይታችሁታል በቅድመ ውድድር ጨዋታዎች ላይ። ስለዚህ ይህ ተጫዋች አርሰናል ይለቃል ተብሎ ይታሰባል። አርሰናሎች አንደኛ የሚገዛ ክለብ ካለ 10 ሚሊዮን ፓውንድ፣ ያለበለዚያ በውሰት የሚሄድበት ቡድን ካለ ደግሞ ኮንትራቱን እንግዲህ የመጨረሻ ዓመቱ ላይ እንደሆነና ኮንትራቱ እንደሚፈርስ የሚታወቅ ነው የሚሆነው። አርሰናሎች በጃኮብ ኪቪየር ጉዳይ አሁን 35 ሚሊዮን ዩሮ ዋጋ ወጥተውለታል ወይም 30 ሚሊዮን ፓውንድ። ይህንን ተጫዋች ለማስፈረም የሚመጣ ማንኛውም ቡድን እንግዲህ ይህንን ያክል ገንዘብ መክፈል ይጠበቅበታል። እንግዲህ አርሰናሎች በሚለቋቸው ተጫዋቾችን በተሳካ ሁኔታ ካደረጉ በኋላ የኤብሬቺ ኤዜና እንዲሁም ደግሞ በመስመር በጥሩ performance ላይ የሚገኘውን ሮድሪጎን ለማዘዋወር የሚሞክሩ ይሆናል። አድማጮቻችን፣ እንግዲህ አርሰናል ከባለፈው ጨዋታ በኋላ ብዙ የቡድን ዜናዎችን በሚመለከት ማለት ነው ብዙ ወቀሳዎች እየቀረቡ ይገኛሉ። አምስት መረጃዎችን ማድረሳችሁ ይሆናል። ያንን በተመለከተ አንደኛ ትልቁ ችግር አርሰናል ባለፈው ዓመት የነበረበትን ችግር በዘንድሮ ውድድር ዓመትም ዳግም ታይቷል። ስለዚህ አርቴታ ለምንድን ነው አዳዲስ ታክቲኮችን የማይሞክረው የሚል ከባድ የሆነ፣ ይህ ማለት በመጨረሻዎቹ በአርሰን ዌንገር ዓመታቶች ላይ የሚታዩ ተመሳሳይ ተጫዋችን በተመሳሳይ ዓመት መጠበቅ፣ ማለትም ባለፉት ዓመታቶች ማርቲኔሊ ይሻሻላል ይሻሻላል ይባላል። ነገር ግን ለውጦች የሉም። አንደኛ ይህ መስመር ላይ በሚመለከት፣ ሁለተኛ ደግሞ ከአማካይ መስመሩ ለማጥቃት የሚሄድበት ቅርጽ አርሰናል ያጨዋወት style ኡን ለምን ለመቀየር አልሞከረም የሚል ነው። ሁለተኛ የሚሆነው እንግዲህ የአርሰናል የአጥቂ መስመር ተጫዋች የሆነው የቪክቶር ዮኬሬስ ላይ የሚደርስ ወቀሳ ነው። ይህንን እኔ በእኔ እይታ ልክ አይደለም። ምክንያቱም የሚመጣው ከፖርቹጋል ሊግ ነው። ስለዚህ ተጫዋች ከቡድኑ ጋር እንኳን ስልጠናን አልሰራም። በጨዋታ ውስጥ ደግሞ ከፍ ከፍ እያለ ማለትም የመጣመር ሂደቱ ከፍ እያለ ሲመጣ ይታያል። ከዛ ውጭ አርሰናል በጣም ወደ ቀኝ አድልቶ መጫወቱ ለዚህ ተጫዋች ትንሽ አስቸጋሪ ያደርግበታል። በተለይ አጥቂ መስመር ላይ ሲጫወት ስታየው ኦዴጋርድ እንግዲህ አርሰናል አጫወቱን ስታየው ፕረስ በሚያደርግበት ጊዜ 4-4-2 ነው የሚሆነው። ስለዚህ ኦዴጋርድ እና ቪክቶር ዮኬሬስ ፕረስ ያደርጋሉ። ስለዚህ ቪክቶር ዮኬሬስ ወደ ግራ ነው የሚሆነው። ስለዚህ ትክክለኛው ቦታ ላይ ኳሱን ማግኘት መቻል ይጠበቅበታል። በቢልባውም ጨዋታ ላይ በእኔ እይታ ሙሉ 90 ደቂቃ ቢጫወት ጥሩ ነው። ምክንያቱም ልምዶችን እያዳበረ ጎሎችን የሚያስቆጥር ከሆነ ደግሞ የጎል አስቆጣሪነት እንዲሁም ደግሞ በብቃቱ ረገድ ከፍ የማለት ብቃቱ የሚመጣ ይሆናል። ስለዚህ በስነ ስርዓት ለዚህ ተጫዋች መላመጃ ጊዜ ሊሰጠው ይፈልጋል። እንግዲህ ሳምንት ነው የሚቀረው የእንግሊዝ ፕሪሚየር ሊግ፣ እነዛ ጨዋታዎች ላይ ጥሩ performance ኡን እንዲያሳይ የሚጠበቅ ነው የሚሆነው። ሌላኛው መረጃ የሚሆነው እንግዲህ አርሰናልን የሚመለከተው የአማካይ መስመሩ ነው። እንግዲህ ከቶማስ ፓርቲ መውጣት በኋላ በኖርጋርድ እና እንዲሁም በዙቢሜንዲ ለመሸፈን እየተሞከረ ነው። ኖርጋርድ በመጀመሪያው አጋማሽ ጥሩ performance ኡን አሳይቷል። ነገር ግን የዙቢሜንዲ ብቃት ጥሩ እንደሆነ ይታወቃል። ስለዚህ ትክክለኛው በ10 ቁጥር ሚናነት የሚጫወት ተጫዋቾች ጉዳይ ትንሽ አሳሳቢ ነው። በተለይ ማርቲን ኦዴጋርድ በኒውካስትል ላይ ያየነውን ጨዋታ ብቃቱ የወጥነት ችግር አለበትና ማሻሻል የሚያስፈልገው ኦዴጋርድን አይተናል በቪያሪያሉ ጨዋታ። በተለይ ደግሞ በእኔ እይታ ለምንድን ኦዴጋርድና ቪክቶር ዮኬሬስን በዚህኛው ቢልባኦም ነገ በሚደረገው ጨዋታ የሚጠበቀው የሁለቱን ጥምረት ለምን ማየት እንዳልፈለገ ሚኬል አርቴታ እንግዲህ መታሰብ ይጠበቅበታል። ተጫዋቾችን ለማፈራረቅ ጥረቶችን ሲያደርግ ይታያል። ይህ በጣም ደግሞ ጥሩ ነገር ነው ከባለፈው ዓመት አንጻር፣ ምክንያቱም አርሰናል ለውጦች ያስፈልጉታል። አንዱ የተለያዩ ተጫዋቾችን በተለያዩ ጊዜ አፈራርቆ ማጫወት ነው እና ያ ጥሩ የሚባለው በተለይ ሞስኬራ ተቀይሮ ገብቶ በጣም ጥሩ ብቃቱን አይተናል። እንግዲህ አንዱ የአርሰናል ደጋፊ እንግዲህ octopus እያለ አስተያየት ሲሰጠው ነበር። Octopus ስምንት እግር ነው ያለው እና ተጫዋቾችን ኳሱን የሚነካበት መንገድ በጣም የተለየ ነው ይታያል። Big ጋቢ ገብርኤል ማጋሌሽ ተመልሷል። በጣም ጥሩ ዜና ነው። ጁሊያን ቲምበር ተመልሷል። ጥሩ ዜና ነው። እነዚህ ጥሩ ዜናዎች መኖራቸውን አትርሱ። ነገር ግን ቅድመ ውድድር ጨዋታዎች የሚደረጉት ጉድለትን፣ ስህተቶችን ለማየት ነው እና እነዛን ስህተቶች ደግሞ በሚገባ መታየት ያለባቸው ይመስለኛል። ሰላም ሰላም፣ ወደ አድማጮቻችን፣ ይህ የአያ ስፖርት ነው። የአያ ስፖርትን like፣ share፣ comment፣ subscribe ማድረጋችሁን አትርሱ።